አንድ ሰው ታዲያ ዛሬ መጥቶ ደቡብ አረንጓዴ ፓርቲ እኔ ነኝ፣ በኢትዮጵያ ውስጥ ህጋዊ እውቅና አለኝ ብሎ ቢመጣ እናንተ በምን መሰረት ትጠይቁታላችሁ? በምን መሰረት የኛ አለኛ እውቅና ተደረገ ብላችሁ ትጠይቃላችሁ? ወይስ የህግ ጥያቄ ሳይሆን በሚዲያ ላይ ይሄ መጠቀሱ ስህተት ነው፣ እንደዛ የሚባል ፓርቲ የለም በማለት ላይ?
ይኸውልህ፣ የህግ ጥያቄ አይደለም። ይሄ የፖለቲካ ጥያቄ ነው እያነሳን ያለ ነው። Mislead እያረጉ ነው የእኛን constituency ውን grab እያረጉ ነው። አየህ፣ እኛ ለረጅም ጊዜ የፈጠርነውን የዘረጋነውን መዋቅር ምንም መዋቅር ሳይኖራቸው፣ አባላት ሳይኖራቸው ስለምንተዋወቅ ነው አንዳንዶቹም ጋር፣ እና ያን ወስዶ የራስ አጀንዳ አድርጎ ወደፊት ለመሄድ የታሰበ ስራ ነውና ይሄ የፖለቲካ ሸፍጥ ነው። ይሄ ደግሞ ከ60ዎቹ ጀምሮ በተለያየ አጀንዳ በተለያየ ምክንያት ተሰባስቦ የመጣ ነው። የመጠላለፉ ፖለቲካ ነው። አጀንዳ የመቀማቱ ነው። ቅድም ያልኩትን ነው። የተንኮል ፖለቲካ ነውና እሱ መቅረት አለበት። ያን እስካላረጉ ድረስ መዋሃድ መዋሃድ፣ ጠቅላይ ሚኒስትሩ አራትና አምስት ፓርቲ ሊኖረን ይገባል፣ እስቲ አራትና አምስት ሶስት አራት ሁኑና እንረዳዳ እንተጋገዝ ስላሉ ብቻ አይደለም፣ አስፈላጊም ስለሆነ ነው። በፍልስፍና መመራት አለ። ምን አይነት ፍልስፍና፣ ምን አይነት መርህ ቢከተል ነው የበለጠ ህዝቡን ተጠቃሚ ማደርገው፣ የበለጠ መንግስትን challenge አድርጌ ስልጣንም ወስደው ምን ባረግ ነው ተብሎ ቁጭ ተብሎ በደንብ ታስቦ synthesize ተደርጎ ነው መካሄድ ያለበት እንጂ ተሰብስበ አሁን ባለው ክፍተት ተጠቅመ ሚዲያ ጠርተ ተዋህደናል እነ ከጭራሽ አመራሩም አባላቱም ሳያውቁ የፓርቲን ስም ጠቅሰ ይሄ የተለመደው የማጭበርበር፣ የነውር፣ የደንቆሮ ፖለቲካ ነውና እሱን challenge መደረግ ስላለበት ነው። ከዛ ውጭ ግን legal identity ኖሮን ኢትዮጵያ ውስጥ ያ ኖሮን ቢሆን ኖሮ ቀጥታ በህግ የመጠየቅ tendency ነው። እኛ ግን እንዳልኩ ቅድም እያጠናን ነው፣ እያየን ነው። የትኞቹ ፓርቲዎች ናቸው ከኛ አስተሳሰብ ጋር ከኛ አላማ ጋር እየሄዱ ያሉት የሚሉትን already ንግግሮችን ጀምረናል እና በመሀል ገብቶ የማድረግ ነውና ይሄ አሁንም ይቀጥላል ባይ ነኝ። ይሄ 108ቱ እንደዚህ ለዚህ ነው 108 የሚሆነው፣ ለዚህ ነው ከዚህ በኋላ 150ም ሊሆን የሚችልበት
አጭር ጥያቄ፣ አጭር ወደ አቶ ልደቱ ከመሻገሬ በፊት አጭር ጥያቄ። ስለዚህ አሁን በኢትዮጵያ ውስጥ ያላችሁ status በህቡዕ ነው የምትንቀሳቀሱት? ገና ለመመዝገብ ወይ ወደ ህጋዊ ሂደት ለመሄድ እየተንደረደራችሁ ነው? ምን ተብሎ ነው ሊገለጽ?
ሁለት ነገር ነው እያስኬድን ያለ ነው። አሁን እያደረግን ያለ ነው ምንድን ነው? አንደኛ የህጋዊ መንገድ ለመሞከር እየሄድን ነው። እሱን አባላትን already አባላት ለምርጫ የሚያስፈልጉ ነገሮች እቅድ አለን already። ለዛ ለምርጫ የሚያስፈልጉ ግብአቶችን already arrange እያደረግን ነው። ከዛ ውጭ ግን እሱን በጣም እያፈጠን ነው አይደለም። አሁን እያደረግን ያለ ነው ምንድን ነው? ከሌሎች ፖለቲካ ፓርቲዎች ጋር የእኛን ከሚመስሉ ጋር፣ እኛ በዋናነት ኢትዮጵያ ውስጥ minorities represented አይደሉም። የኢትዮጵያ የፖለቲካ አሰላለፍ ውስጥ በብሔር በቁጥር ትንሽ ናቸው ተብለው የሚታሰቡት በጭራሽ አገሩ የአማራና የኦሮሞ ወይም የአንድነት ኃይሎችና የብሔር ኃይሎች ተብሎ ሲሸነሸን፣ ሌላው historically ም በሆነ ምክንያት ደቡብ አካባቢና እንደውም ሌሎች ያሉት እየተወከሉ አይደለምና ሶስተኛ ሌላ dimension እንደ ሶስተኛ አማራጭ አምባገነንም መጣ፣ በምርጫም ሊወዳደር የሚፈልግ አህዳዊ ስርዓትም አመጣለሁ የሚልም ይምጣ፣ በብሔር ፌዴራሊዝም ያመነ ይምጣ፣ እኛን ሳይዝ እኛ እዛ ፖለቲካ ውስጥ ሳንሳተፍ የሀገሪቱን ፖለቲካ ፎቀቅ ማድረግ አይቻልም፣ እኛም participate ማድረግ አለብን ብለን የ political justice ጥያቄ ነው ይዘን እየተነሳ ነው ያለውና ያን የሚያራምድ ለዛ የሚቀራረብ እያየን ነው፣ እየተነጋገርን ነው። ያ ሲያልቅ ወደዛ እንሄዳለን። ቁጥር መጨመር for the sake of ቁጥር ያን አልፈለግም።